ማደንዘዣ ወጋኝና በቃ ሰጠሁት። ስነቃልሽ አንበሳዬ እንዳለ የለችም።
ውሻ ቁስል ያድርግልህ።
የውሻ ቁስል ያድርግልህ ነው
ማለት ለምን?
ቶሎ እንዲደርቅ ነው።
Okay፣ ውሻ ቁስል ቶሎ ይደርቃል።
የኔ ፍቅር ግን የኔ አንበሳዬ መቆረጥ አስደስቶሻል ማለት ነው።
ወይ ጉድ! እኔ መች
ዛሬ ጉዳቸውን ነው ማፈላው። እፉዬና ህያብ እርግጠኛ ነኝ አይታችሁታል ቪዲዮን ቅድም ጊዜ። ይኸውልህ እንዴት ታደርጋለህ መሰለህ ካሜራማን ቁረጠው እዛች ጋር እኔና ህያብ የምንለያየበት part አለ። እፉዬ ልትጠራት ጁስ ይዘሽ ነው ያልኳት part፣ እሱን part የለም አንተ ቁረጠውና ማለት ነው ጫነው፣ ዛሬ ጫነው። ቀጣዩ part አሁን የምንሰራው ቪዲዮ ማለት ነው ነገ ትጭነዋለህ። እሺ ና ጫማ ላውልቅ፣ ሰዓት የለኝም። ይኸው ከውስጥ እንደምታየው ሱሪ ነው ያደረኩት። እሺ ይህንን ማስተካከል አለብኝ። በቃ በቃ እንደዚህ ነው። እንደዚህ ሳይሆን ይህንን ደበቅ አድርግና ቤተሰቦቼ እንደዚህ ነው የሚመጣው። ነፋስ እንዲነካው ሱሪ አይታይማ? ይታያል? አይታይም? በቃ እንደዚህ ማድረግ አለብኝ። በቃ ትንሽ ደቂቃ ነው የምንጠብቃቸው እርግጠኛ። ኡፍ በታክሲ ፈጠን ብላ እንድትመጣ የሚቀርባት ቦታ ነው prank ያደረኳት ቤተሰቦቼ። ይሄ ተገርዣ ያለው ያልኩት ህያብ ከፉዬ ጋር ሆና በጣም ጨጓራዬን እየላጠችኝ ነው። በቃ ከምነግራችሁ በላይ ጨጓራዬን እየላጠች ነው። አንዴ ከፉዬ ጋር አንዴ ብቻዋ እየሆነች እየተቀያየረች ጨጓራዬን ልጣኛለች እና ትንሽ ማስጨነቅ አለብኝ። ቀልድም ቢሆን ቤተሰቦቼ እናንተም ትንሽ መሳቅ ዘና ማለት አለባችሁ። ከዛ ከጊዜ በኋላ ከትንሽ ጊዜ በኋላ የኔ ሽምግልና ሰርጌን እያንዳንዷ ነገር ነው የማሳያችሁ። ታስቡ። በዚህ አጋጣሚ ይህ ቪዲዮ ልታዩት ትችላላችሁ። ማለት sister እህቴ፣ እናንተም ልታዩት ትችላላችሁ። ምንም ማድረግ አልችልም። እናንተ ናችሁ በሕፃንነቴ ከእናቴ ጋር ሄዳችሁ እያስገረዛችሁ። የገረዘኝ ሰውዬ ምንም አልቆራረጠው፣ ምንም ምንም አልቆራረጠውም። ነካ ነካ ነው ያደረገው። ይኸው ጉዴን የሰማሁት እዚህ ነው ማርቆስ ጋር ከመጣሁ በኋላ። አሁን ከነገ ወዲያ ወይም ከአንድ ቀን በኋላ የራሴ ቤት ገብቼ ያሳያችኋለሁ። ቤት በዚህ አጋጣሚ ምርጥ የቆንጆዬ ቤት ልከራይ ነው። እኔና ኮምፒውተርም እዚህ class ስለገባ ለትምህርት ቤቱ የሚቀርበው ቦታ ለጓደኞቼም እነሱን ለማግኘት የሚቀርበኝ ቦታ ቤት ተከራይቻለሁ። ግን እቃ እያሟላው ነው። ፍራሽ ገዝቻለሁ፣ ብርድ ልብስ ገዝቻለሁ። አሁን የሚቀረኝ ሶፋ ነው። ያ ሁሉም ነገር በጊዜ ይሆናል። አሁን አስቡት እስኪ ፍቅረኛዬ ነይ ቤቴ ምሳ ልጋብዝሽ አይመጣውም። ይሄ ነገር ደስ አይልም። ቤት ልጋብዝሽ፣ አይ ውጭ ነው መጋብዛት። ቤት አይደለም አይደለም፣ ደስ አይልም፣ ደስ አይልም። ብቻ ደስ ይላል። ቤተሰቦቼ ደስ ይላል። Mood አለው። Mood ካለው ንገሩኝ እና ፍራሽ ገዝቻለሁ። ቤቱን ከነገ ወዲያ እገባበታለሁ ብያለሁ። ምርጥዬ ነች። ፍቅር ታደረጃለች። አንድ ለሁለት ለሶስት ትሆናለች። አንደኛው ፍራሽ ለፉዬ ነው። አንደኛው class ለኛ ነው። እፉዬም ትወጣለች። ስራዋን ሰርታ መታ የምታርፍበት ቤት አብረን ያለ ነው። ቡታጅራ ስንሄድ እየተመላለስን ብዙ ነገር አሳያችኋለሁ። ያው አዲስ አበባ ሁሌ አዲስ አበባ አይኮንም። በ2 ሳምንት፣ በ3 ሳምንት ቤተሰብ ጋር እየሄድን እንዘይራለን። Family ዎቼ እቤቴንም አሳያችኋለሁ። ቆንጆ ቤት ነች፣ ደስ ትላለች። እና ቤተሰቦቼ እንደዚህ ሆኜ የተቀመጥኩት እንዲደነግጡ ነው፣ በደንብ act ለማድረግ ማለት ነው። ወይኔ መጥተዋል መጥተዋል። ወዬ ኑ ግቡ። ምንድን ነው የሚያስቅሽ? ምንድን ነው እንኳን ማርያም ማረችሽ የምትይው? ምን ነስሽ? አሁን ምን አመጣሽልኝ? ምንድን ነው የሚያስቅሽ? እባክሽ አትቀባጥሪ፣ ዝም ብለሽ በእናትሽ አንቺ በቃ እንኳን ማርያም ማረች በይኝ፣ እንኳን ማርያም ማረች በይኝ፣ እንኳን ማርያም ማረች በይኝ። በቃ የኔም እኮ አንበሳዬ ነው ተቆርጦ ቆርቆሮ ላይ ተጣለው። ዝም በይ። አንቺ እንዴት ብለሽ ነው የነገርሻት? እኔ በእናትሽ እፉዬ ነገር ብዙ ማጫወትሽ ብዙ ብነግርሽ ነገር አለ እፉዬ። ጁስ ጠጣበት ብሎኛል። አሁን አንቺ ወይኔ
ሲሆን እንኳን ማርያም ማረችሽ ተብሎ
እንትኑ እየነካብኝ ነው በስር በኩል።
አላምንም። በእናትህ ካሳየኝ
ዞር እባክሽ ወደዛ ሂጂ። ነይ ቁጭ በዚህ ጋር።
አንተ
ልብሱ እየነካብኝ ነው አንበሳውን።
እናንተ የምራችሁ ነው? የምርሽ ነው እንደ እዩ ታመመ ተገርዞ ነው የተኛ ያልሽኝ እውነትሽ ነው?
ማለት እና ቀን እኮ ነግሮኝ ማለት ነው እናት። ከዛ አንቺን አግኝቼሽ ምናምን እስከምመጣ እና ደግሞ
ገባኝ። እኔማ ጠይቀው ስትይኝ አሞት ነው የመሰለኝ እንጂ ተገርዞ ስትይ ይቀለላል።
እኔም እንደዚህ ነበር የደነገጥኩት መጀመሪያ በቀሚስ ሳየው።
ይኸኝማ ራሴን ጀርባዬን ምናምን አመመኝና
ምን አገናኘው ከጀርባህ ጋር ምናምን?
ማርክ አልተገናኛችሁም?
ውጭ ነው እሱ።
እዛ ተገናኝታችኋል?
ነው ያልተኝቷል ግቢ ያለኝ።
ወይኔ ኤፍሬም ጉዶን ኩልሽ እኮ እፉዬ።
እኔ ግን ማየት እፈልጋለሁ ኤፍሬም።
ምኑ?
እፉዬ በእናትሽ አትቀልጅብኝ።
እንዴ ሰው መስጠርት እንዳይገረዝ
በቃ አትቀልጅብኝ እፉዬ። ወይኔ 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 ልብሱን ከፍ አድርጊልኝ፣ ከፍ አድርጊልኝ። አዎ እንደዚህ ያዝ አድርጊው፣ በቃ ያዝ አድርጊው።
እየቀለድክ ነው። አንተ ምን ያው እኮ ሰው ወልዶ ማርያም ግን ምንድን ነው የሚባለው? እኔ አላውቅም። የምር ግን ንገሩኝ፣ የእውነት የተገረዘ ሰው ምንድን ነው የሚባለው?
እንኳን ማርያም ማረች ነው የሚባለው።
አንተ
ወልደህ ነው እንደ ውሻ ቁስል ያድርግልህ፣
የውሻ ቁስል ያድርግልህ ነው
ማለት ለምን
ቶሎ እንዲደርቅ ነው።
Okay፣ ውሻ ቁስል ቶሎ ይድናል።
አይ የኔ ፍቅር ግን የኔ አንበሳ መቆረጥ አስደስቶሻል ማለት ነው።
ወይ ጉድ!
እኔ መች እንደዛ
በቃ አስደስቶሻል ማለት ነው አይደል?
ይሄ ልንጠይቅ መጣን እኮ።
አሁን ቅሌት፣ ይሄ ትልቅ ቅሌት ነው። አንተን የሚያክል ግዳንግድ ሰውዬ ተገረዝክ?
አሁን ተገረዝኩ።
ተውን ያላምንም ኤፍሬም።
ማለት
ከዛሬ እንዴት ነበር የምንኖረው?
ይኸውልሽ እፉዬ ተገርዣለሁ እኮ በህፃንነቴ። ግን በህፃንነቴ ስገረዝ ነካ ነካ ብቻ ነው ያደረገው፣ በስርዓት እንዲህ አልቆራረጠውም። እዚህ ደግሞ ወገቤ ታመምኩልሽና ሄድኩልሽ። እስኪ ሱሪን ዝቅ አድርገው ምናምን ለመርፌ ስሚኛ፣ ሰውየው የመግረዝ ልምድ አለው ማለት ነው።
ምን አገናኘው እዛ ጋር?
ይሄ ነገር እኮ መጥፎ ነው፣ ለወደፊት ትዳር ስትይዝ ያከሽፋል ምናምን አለኝ።
ምንድን ነው የሚከሽፈው? ምን ምንድን ነው? አሁን ስለ መገራረዝ እያወራን እዚህ ጋር ስደርስ መትለኝ ምን ነው የሚከሽፈው?
ኧረ እፉዬ እያባለች ቢያንስ
እኔ እጁ እኔ ዋና ባለቤቷ እኮ እሷ ናት፣ እኔ እኮ አይደለሁም።
እዩዬ ያከሽፋል ሲለኝ
እሺ፣ ከዛ አትወልድ ማለት
እሺ። እና ምን አገናኙ?
ከዛ ያ ነገር ከሚሆን
እንዴ እና ታዲያ ተገርዣለሁ እኮ ማለት ትችል ነበር አንተ። አልገባኝም።
እኔ አልገባችሁም። በጊዜ
መጀመሪያ ምንድን ነው በልጅነት ጨርሶ
አልቆራረጠውም። እዛ በህፃንነት በደንብ ስላልተገረዘ ትንሽ ብቻ ልነካካዋልና ከዛ ይኸውልሽ እምቢ አልኩኝ። ማርክ ያዘኝና ለሁለት አይ ልቀቁኝ ልቀቁኝ ብለህ ይኸውልሽ ከዛ ማደንዘዣ ወጋኝ፣ ማደንዘዣ ወጋኝና በቃ ሰጠሁት። ስነቃልሽ አንበሳዬ እንዳለ የለችም።
ሰው ይሄን ያህል ምላስ እያለ ሌላ ነገር ይገረዛል። ምላስ ሳይገርዘው አይ ይሄማ ጁስ አይደለም የሚሰጠው። ኧረ እኔ ሰምቼ ልጨርስ።
እፍጃችሁ በእናትሽ እስኪ ምን ጁስ ነው ሻሳይኝ?
ቆይ ቆንጆ ጁስ ነው። እንደወለደ ሰው ጁስ ይዘን ለመጣ ይሄንን እባክህ እኔ ጁስ ነው እንዴ መምጣት የነበረብኝ? እሺ እንዴት ነው የምትሸናው? እንዴት ነው የምትቀምጠው? እንዴት ነው የምትነሳው?
በቃ እንዴ ከፈት አድርጊልኝ። ንፋስ ደግሞ መታ መታ አድርገው ብሎኛል። እንቺ ያዢው እዩ ያዢ።
እኔ ግን ማየት ፈልጋለሁ። እኔ በግሌ
ኧረ ተይ ማየት ትፈልጊያለሽ? ቆይ እሺ፣ ተረጋጊ፣ ተረጋጊ።
በህግ አምላክ
እስኪ እውነት
እሺ፣ በዚህ በኩል
ላይ በዚህ በኩል ነው ወይ
ስትሉ አልገባኝም።
ይኸውልሽ ቅድም ጊዜ ለያብ እኔ ላሳይሽ አልኳት፣ እዛ አላመነችኝም።
በመሀል አደባባይ ጭራሽ ካሜራ።
አንቺ አሁን የኔ አንበሳዬን ማየትሽ
ሲጀመር ያንን part ይቆረጥ።
ለምንድን ነው የሚቆረጠው?
ምኑ?
ይኸውልህ ካሜራ ስትለቀው ምንም ነገር እንዳትቆረጥ።
ይኸውልህ እኔ እኮ እዩ እንደዚህ ያለችኝ መታ አንቺ ኤፊ እኮ አሞታል አልነገረሽም ስትለኝ ኧረ ደህና እኔ አልነገረኝም እኔ አላውቅም አልኳት። ምን ሆኗል አልኳት። ኧረ ታሟል እኔ አሁን እራሱ ጁስ ገዝቼ ምናምን ተመልሼ ሄጄ ነው አለች። ልሄድ ነው አለችኝ። ምን ሆኖ ስላት ተገርዞ ስትለኝ ስቄ ነው ያለኩት። የምር አለ ጭራሽ ቆንጆ ወይዘሮ መስሎ ቢጃማ ለብሶ ነው የጠበቀኝ። እንዲህ ነው ብዬሽ ቃል
ወይኔ ውጭ ላይ ውጭ ላይ
መንገድ ላይ እንደዚህ
ከፈት አድርጊልኝ፣ ከፈት አድርጊው
እና እኔ ከፈት ላክ
ከፈት አድርጊው። ንፋስ
አልሰማም አለም። እሺ ምን አልሰማም?
ያልሰማ ጉድ የለም።
ወይኔ ቅሌት።
እሺ መች ነው ምንድን ነው?
አንቺ ቆይ መገረዝ ቅሌት ነው፣ ቅሌት ነው መገረዝ ቅሌት ነው።
ትልቅ ቅሌት ነው፣ ሴትዮ ሰውዬው ነው። አሁንማ ሴትዮ ከነ ቢጃማ
አንቺ ያዡ እባክሽን ስልኩን።
እሺ መች ነው የምትድነው? እኔ አልገባኝም።
አንዴ ቆይ ልነሳ፣ ብድግ ልበል።
ሊያዝክ እሺ ሊያዝክ ወዴት ተነስተህ ወዴት? እሺ ሊያዝክ ወይ ልትነሳ ነው ወይ?
ልብሱ እየነካብኝ ነው።
እና ቆማ ልታድር ነው እንዴ?
አይደለም አልገባኝም። ኤፍሬም አንተ እርግዝና ወልደህ ነው
እሺ መች ነው የምትድነው?
ውጡልኝ፣ በቃ ማንንም አልፈልግም። ውጡልኝ በእናትሽ ውጪ፣ በቃ ሂጂ፣ ሂጂ፣ በቃ እኔ ማንንም አልፈልግም። ውጪ በቃ ሂጂ፣ በእናትሽ ሂጂ፣ በቃ እኔ ማንንም አልፈልግም።
እሺ እኛ እናንሳክ።
ታመን በጠየቅ
ትራስ ይደረግልህ ከስር።
ወይኔ እናንተ
ትራስ ላድርግልህ ከስር።
ራሴን እያመመኝ ነው። በሆነ ነገር ሰሩኝ እሰሩኝ ራሴን የሆነ ነገር እዛች ጋር የሆነ ጨርቅ ራስ ምታት እያመመኝ ነው።
በምን ምን አገናኘው ደግሞ ከራስ?
በእናትሽ ራሴን እሰሪኝ በጨርቅ እፉዬ፣ በእናትሽ እሰሪኝ።
የት ነው? እሺ እኔ የቱ ጋር እንዳለ አላውቅም። የት ነው?
ያው እዛች ጋር አለ፣ ያው ያሻሻለ ምንድን ነው? ቆይ የሚያስቅሽ?
ቆይ
ምንድን ነው የሚያስቃት? ቆይ እፉዬ
ራስ ጋ ወይኔ ደግሞ ጭራሽ ሻሽ ልትደግምበት ነው።
ጨርቁ እኮ እየነካው ነው ቁስሉ።
እሺ መች ነው ምንድን ነው?
አንድ ሳምንት ሁለት ሳምንት ምናምን።
ወይ ጉድ! እስከዛ ድረስስ?
እስከዛ ድረስ ምን? እሺ እስከዛ
ማለት እስከዛ ድረስ
ምን? እሺ
እንደዚህ ነው ወይ
እንዴ? እንደዚህ አሁን እንደዚህ ሁሌ እንትን ልትለን ነው?
ምን አባቴ ላድርግ ታዲያ?
እንደዚህ ያልከም ቴሌፍሪ
ውጭ አይውጣ።
እፉዬ በእናትሽ ዞር በይ በቃ አንቺ ሂጂ።
ውጭ አይውጣ።
አንዴ ጁስ እሰሪኝ፣ እንዲህ ጭንቅላቴን እሰሪው እሰሪው።
ምን ልታደርገው ነው ይሄንን?
እሱን አይደለም እንደዚህ ሰሪ፣ እንደዚህ እንደዚህ ሰሪው።
ቅቤ ምናምን ይምጣልህ፣ ቅቤ ምናምን ይደረግልህ።
በእናትሽ እፉዬ በቃ ዝም በይ።
እኔ ወላድ ሴት ብቻ እንደዚህ ስትሆን ያየሁት እውነት።
ለመጀመሪያ ጊዜ ነው እኔ ትልቅ ሰው ሲገረዝ ያየሁት። ኤፍሬም አንተ ለመጀመሪያ ጊዜ ትልቅ ሰው ሲገረዝ ያየሁት።
ማለት ትልቅ ሰው ማለት
አንተ ትልቅ ሰው አይደለክ እንዴ?
ተገርዣለሁ እኮ በህፃንነት እፉዬ፣ ግን በደንብ አልቆረጠውም ነበረ።
አንተ እሺ ቆይ እዛ ጋር ምን ያደርጋል ዶክተሩ ሲጀመር?
ሱሪውን አውልቅ አለኝ። እሺ አልኩኝ።
እንኳን ብትወጣ ከኋላ እንጂ
እኔ እኮ ያናደደኝ የማርቆስ ማሽቃበጥ ነው። አብረን እንሄድ ነው አልኩሽ አይደል እንዴ?
ማርቆስ በጣም ያናድዳል። እኔ እንደውላ ለመጥራት
አይ አፌን እንደዚህ ይዞኝ እፉዬ
ሲጀመር ካለ ፍላጎት አንድ
እኮ ይሄ አስገድዶ እንትን ማድረግ ነው አይደል?
የወንድ ትልቅ ሰው ግርዛት ይቁም
ይቁም ይቁም።
የሴት ልጅ እንዳቆመ
የትልቅ ልጆችን
ማርክ እያየህ ከሆነ አጥፍተሃል። እኔ መጥራት ነበረብህ።
የትልቅ ሰው ግርዛት ይቁም ይቁም በሉ እስኪ። ዞሪ አንቺ ደግሞ ወደዛ ሂጂ። እፉዬ በእናትሽ
እሱ ችግሯ ምንድን ነው?
አሁን በእናትሽ ቀና አድርጉኝና አንዴ ቀና አድርጌ ንፋስ ላስመጣው።
ከዚህ ሁሉ ለምን ውጭ ላይ ተኝታ አትውልም?
እፉዬ በእናትሽ እምነት
ኧረ እርግዝና ነው የሚመስለው ወይ ነገር
እንጂ ስልክ ያዥ እፉዬ በእናትሽ።
ኤፍሬም ለምን በሌላ ነገር አትሆንም? ለምን ሽቲ አይወልቅም እንዴ?
ማን የሰጠህ ሮሴ ሽቲ?
ሱሪ ማሰር አይቻልም።
አይደለም በቃ የሆነ ሽርጥ ምናምን አለ አይደለ? እንደዚህ ነው የምትራመደው።
እሺ እንደዚህ ነው የምትሄደው? ነው አንቺ መሀል መንገድ እንደዚህ ነው የተገናኛችሁት?
መሀል መንገድ ላይ ውጭ ላይ ሰፈር ሰው በሙሉ
አንቺ አላውቀውም ብለሽ አትሄጂም እንዴ?
እፉዬ በዚህኛው በኩል ነው ያለው።
ወደ ልትሄድ ብለህ ነው?
አንዴ ንፋስ ላስመታው ትንሽ።
በዚህ ነው በቃ ውጭ ወጥተህ
እግሬን ያዥኝ አንዴ። ከፍ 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 ከዛ እንደዚህ ነስንሽ። አንቺ በዚህኛው እጅሽ ነስንሽ እንደዚህ ንፋስ ይምጣ።
ወይኔ ወይኔ፣ ቀስ በል።
ያዥኝ። ይሄንን ነስነስ ነስነስ አድርጊ። በቃ እሺ፣ እንደሱ
በቃ ሽቲውን አውልቀው።
ምንድን ነው የሚያስቅሽ? እሺ ምንድን ነው የሚያስቅሽ? ያስቃል። እፉዬ ያስቃል።
ኧረ አልቻልኩም እውነት። ጭራሽ እንደዚህ ሳልት
አንዴ ጁሱን አምጪው። እሺ
ምን ያደርግልሃል አሁን? እሱ ይጠግናል።
ደግሞ አይደለም ይመጣል ደግሞ።
ሽንት ቢመጣስ? አጠጡልኝ፣ ሲሻላ ይፈልጋል። አጠጡልኝ፣ አምጪ ውሃ ነው እንደው መጠጣት ያለብህ ቶሎ ወደ ሽንት የሚቀየር ነገር። What አንተ
ስታረግብ ነው አምጥ
አንተ የሚያክል ትልቅ ሰውዬ እስከ ዛሬ ድረስ። ኧረ ግን ማርክ ግፍ እውነት እኛ የሌለንበት እንዴት መኖር ነበረብኝ።
አዎ ሲጀመር ስታመም እንዴት እኔ ሆስፒታል ስትሄድ ሳላቅ።
ወይኔ አንበሳዬ፣ ወይኔ አንበሳዬ።
ደግሞ አንበሳ ብለህ ስም ማውጣትስ ደግሞ ምን ያገባኝም። አንበሳ
ምን ነው አንበሳ ነው? ምን ነው አንበሳ ነው? ምን የሚቆረጥ አንበሳ ነው?
አሁን እኮ ደቦል።
ምን ነው ደበራችሁ?
አንበሳነት ተቆርጦ ወደ ደቦል ነው።
ምን ነው ደበራችሁ እንዴ?
እኔ እውነት ለመጀመሪያ ጊዜ ትልቅ ተገዙ ሳይ እውነቴን ነው፣ የምሬን ነው። እውነት
ማለቴ ደበራችሁ አንበሳ ብዬ ስም ስላወጣሁለት አንበሳ ነው።
ተቆረጠ።
ማለቴ ምን አንገበገባችሁ ሁለታችሁ።
እሺ፣ አሁን ከተቆረጠ በኋላ እኔ አያገባኝም። ከተቆረጠ በኋላ አንበሳነቱ ይቀጥላል ወይ ነው?
በቃ ቁጭ በልሽ።
እስኪ ታሳፍራለህ። እውነት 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 በጣም ታሳፍራለህ። ሺቲ እንደዚህ ይዘህ ትሄዳለህ። መጨረሻ ማን የሰጠህ ሺቲውን ራሱ ነው እዛ ገዛችሁ?
አይ እፉዬ ማለቴ እኔ በጣም አስገርማችሁኛል። ማለቴ ወርቅ ነው አንበሳ ነው።
እኔ ለመጀመሪያ ጊዜ ሳይ ነው አላውቅም።
አይ አንበሳ ምናምን ስል በጣም
ወይኔ በጣም በእውነት እንደው እንደ ዛሬ አዝናንተኸኝ አላውቅም። ቀልዱስ ቀልድ ነው። አሁን ወደ ቁም ነገሩ እንግባ። ምን ነው ያመመህ ኤፍሬም? ቀልዱ እስካሁን ቀለድና ሳቅን ተጫወትን።
የምን ቀልድ?
ቀለድን፣ ሳቅን፣ ተጫወተን። አሁን ምንድን ነው ያመመህ?
አንበሳዬ
ኪንታሮት ወጥቶብህ ነው? ብጉንጅ ወጥቶብህ ነው?
የምን ብጉንጅ?
እንደዚህ ብለህ የምትሄደው ብጉንጅ ወጥቶብህ ነው? መቼም ተገርዘህ አይሆንም። ይሄ የቀለድክ መሆን አለበት ኤፍሬም።
የምን ብጉንጅ?
ይሄን ያክል አስቀህናል፣ ይበቃል።
ምን ማለት ነው?
እና የምር ተገርዤ ነው የምትለው?
አዎ።
ኧረ አንተ ወይ ብጉንጅ ወጥቶብኝ ነው ምናምን በል። ቪዲዮ እየሰራክ ነው ተገርዤ ነው ብለህ። እሺ ቆይ
ስትል
አንተ እንደ ያምሻል እንደ ጅንስ ነው የለበሰው አላልኩሽም? አላመመውም። ጅንስ ሱሪ ለብሶ ነው የተቀመጠው። ይዳንን ሲያስጠላ ደግሞ አንተ ስራ ፈትቼ ስትል አንተ ልጠይቅ መምጣት በሽተኛ በሽተኛ
በሽተኛ። ብዙ ያሳሰበ
ላልታመመ ሰውማ
አውቀህ ነዋ። ታስጠላ። ከስር ደግሞ ጅንስ ለብሰህ ነው ከላይ ሽት የሆነ ቀንም የነበርከው እንደዚህ ነው።
ብገረዝ እንዲህ ነው ማለት ነው የሚያደርጋችሁ፣ ያንጨረጭራችኋል። አንቺኛዋ ያንጨረጭርሻል ማለት ነው።
አውልቆ በእናትህ ምን አይነቱ ነው በጌታ። አዎ ደግሞ በእንደዚህ በአንበሳ መቀለድ ተጀመረ ነው። ከየት አመጣው ሽቲው?
እዚህ ጎረቤታችን ነች።
ጭራሽ የጎረቤት ሽት ያደረግ
አይደለም ያችኛዋ አንጨረጨራት ሄደች ምናምን ምንድን ነው?
ከስር ጅንስ አድርገህ ነው በጌታ እንትን ስትለኝ የነበረው። ወይኔ እውነት ኤፍሬም፣ ወይኔ ስራ ስራ ፈታሃል።
በቃ ሂጂ፣ ጁሱን እንኳን ተቀበይልኝ በእናትሽ።
አንተ መሽቶብን እኮ ነው ከቤት የመጣ ነው።
በቃ በቃ ሄዳችሁ ለእናንተ ይሄ prank ሲያንሳችሁ ነው። እሺ ገና ደጋግሜ ነው በህይወታችሁ የምጫወተው። አፈሪ ብሎ ካሜራማን፣ ኧረ በቃ መቅረጹን አቁምና ጁሱን ተቀበላቸው። ሂድ አቁም እባክህ። ደግሞ ጁሱን ተቀበላቸው።